አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ካዕባና ጥቁሩ ድንጋይ በሚል የጀመርነው ይሄ ሁለተኛ መሰናዶ ነው። በባለፈው መሰናዷችን ላይ በተወሰነ ደረጃ ከካዕባ አኳያ ታሪኮችን ለማየት ሞክረናል። መልእክተኛው ሙሐመድ ሰለላሁ ዐለይሂ ወሰለም ሲናገሩ ከሰማይ በሚወርድበት ሰዓት ጥቁሩ ድንጋይ እንደ በረዶ ነጭ እንደነበረና በኋላ ላይ የሰዎች ኃጢአት እንዳጠቆረው ሀሳቡን አንስተናል። ኢንሻአላህ እዛ ላይ ነው ዛሬ የምንቀጥለው። እንግዲህ ታሪክ እንደሚነግረን 317 ሂጅሪያ ላይ ቀራሚጣ የሚባሉ አካላት መጥተው ካዕባን ወረው ነበረ። እነዚህ ሰዎች ከ22 ዓመት ቆይታ በኋላ ጥቁሩን ድንጋይ ወደ ቦታው ሲመልሱ ያየ ሰው አለ፣ ሙሐመድ ብን ኹዛዓ የሚባል ሲናገር ተአመልቱ الحجر الأسود وهو مقلوع فإذا السواد في رأسه فقط وسائره أبيض وطوله قدر ذراع ይላል። በትክክል ለማየትና ለመመርመር ሞክሬያለሁ ሐጀሩል አስወድን ይላል እና ከጭንቅላቱ አካባቢ ያለው ጥቁር color ነው፣ የተቀረው ግን ነጭ ነበር ይላል እና ርዝመቱን ሲናገር አንድ ክንድ አካባቢ ወይም 45 ሴንቲሜትር አካባቢ እንደሆነ ይናገራል። ሌላው 1040 አካባቢ የነበረ ኢብኑ አላን የሚባል የታሪክ ሰውም ሲናገር ከካዕባ በስተጀርባ ያለው የሐጀሩል አስወድ እኛም ማናየው part ማለት ነው ነጭ እንደሆነ ይናገራል። ይሄ እንግዲህ የታሪክ evidence እንዳለን ማሳያ ነው። መልእክተኛው ሰለላሁ ዐለይሂ ወሰለም በጊዜ ሂደት ውስጥ እየጠቆረ እየጠቆረ እንደመጣ ነው የተናገሩት። ስለዚህ እነዚህ ታሪክ ላይ የነበሩ ሰዎች ይህንኑ ነው የሚመሰክሩት ማለት ነው። እንግዲህ በ19ኛው ክፍለ ዘመን ደግሞ ሌላ ታሪክ አለን። የእንግሊዝ Royal Geographical Society እንደዚህ የሚባል የላከው አንድ ሰላይ ነበረ። በትክክለኛ ስሙ The Royal Geographical Society of Britain የሚል ነው። ሪቻርድ ፍራንሲስ የሚባል ሰው ሰላይ አድርገው ይልካሉ። ከመላካቸው በፊት ግን ካምብሪጅ ላይ በትክክል አረብኛ መናገር እንዲችል አድርገው ይቀርጹታል። ያው ተመርጦ ነው ሰውየው። በዛ መልኩ እንግዲህ አረብኛውን በደንብ ካስተካከለ በኋላ ወደ ሞሮኮ ልከው የሞሮኮን ዘዬ ደግሞ እንዲለምድ አድርገው almost ወደ 10 ዓመት አካባቢ እዛ ይቆይና በስተመጨረሻ በግብፅ በኩል እንደ ቱሪስት ሆኖ፣ ከሞሮኮ የመጣ ቱሪስት አይነት ነገር ሆኖ በግብፅ በኩል አድርጎ ግብፅ የተወሰነ ከቆየ በኋላ ወደ መካ ይሄዳል። መካ ከሄደ በኋላ እንደ ዛሬ አይደለም፣ እንደ ዛሬ serious የሆነ ጥበቃ የለውም። ይህ ሰው አሳቻ ሰዓት ፈልጎ ከሐጀሩል አስወድ ላይ የተወሰነ ሰንጥቆ ወይም ቆርሶ ይዞ ይወጣል። ከዛ በአውስትራሊያ በኩል አድርጎ ወደ ሀገሩ ወደ ኢንግላንድ ይሄዳል። ታላቅ የሆነ የጀግና አቀባበል ነው የተደረገለት። ምክንያቱም እነሱ falsify ማድረግ ፈልገዋል። ይሄ ድንጋይ በትክክል ከሰማይ የመጣ ነው ወይም ደግሞ የዚህ universe አካል አይደለም ወይስ ነው የሚለውን falsify ማድረግ ማስዋሸት ነው የፈለጉት። በኋላ ላይ እንግዲህ ያንን ድንጋይ ለሚመለከታቸው ሳይንቲስቶች ሰጠ። እዛ ላይ ሰፊ ጥናት አደረጉ። Finally እዚህ ምድር ላይ ካሉ ድንጋዮች ውስጥ የሚመደብ እንዳልሆነ፣ በፍጹም እዚህ ምድር ላይ የሚገኝ አለት እንዳልሆነ ነው ያረጋገጡት። እንግዲህ እንደምናውቀው የዚህ አለት ላይ ስራ ወይም ጥናት የሚያደርጉ ሳይንቲስቶች በዓለም ላይ የሚገኙ አለቶችን በሶስት መሰረታዊ አለቶች ነው የሚከፍሏቸው። Metamorphic rock የሚባል አለ። እንደገና sedimentary rock የሚባል እና igneous rock የሚባል አለ። እነዚህ የእያንዳንዳቸው ጸባዮች ይታወቃሉ። ለምሳሌ አንድ አለት ሲገኝ የትኛው category ውስጥ ነው የሚመደበው ለማለት የዛን category characteristics ወይም ባህሪ ሊያሳይ ይገባዋል። በአሰራር ደረጃም በዛ መልኩ መሰራት አለበት እና finally ከየትኛውም መመደብ የማይችል እና የትኛውም አካል እንዳልሆነ ነው ያረጋግጡት። እነሱ ብቻ አይደሉም። በነገራችሁ ላይ ሪቻርድ የሚባለው አሁን ያነሳነው ሰላይ finally ይሄ ጥናት ከወጣ በኋላ እስልምናን ተቀብሏል። እሱ ራሱ በጣም ካረጀ በኋላ ነው የተቀበለው። እድሜው ከ100 በላይም ገፍቶ እንደነበር ይነገራል። እና መጽሐፍ ጽፈዋል። የ Journey to Mecca የሚል volume 1 እና volume 2 መጽሐፎች ጽፏል እና volume 2 ላይ ነው ይህን ነገር የሚያነሳው። ከዛ በኋላ ካርል ማርክ የሚባል ሌላ ናሳ ላይ የሚሰራ እንደዚሁ ሳይንቲስት ነው፣ ጥናት አድርጓል። ይሄ ሰው ባደረገው ጥናት አንድ የሀጀሩል አስወድ ቁራጭ፣ የድንጋዩ ቁራጭ ማለት ነው። በአጠቃላይ በዙሪያው ባለው surface area ው በሙሉ 20 የሚደርሱት የተለያዩ light ኦችን reflect እንደሚያደርግ ነው ጥናቱ የሚያሳየው። እና ብዙ ቁስ ነገሮች ቢደረደሩም ያ light penetrate ማድረግ እንደሚችል ነው ያጠናው ወይም ደግሞ conclude ያደረገው ማለት ነው። So finally ይሄም ሰውዬ እስልምናውን ነው announce ያደረገው። ማርክ ባደረገው ጥናት ላይ ከሀጀሩል አስወድ ከሁሉም አካሉ የሚንጸባረቀው ብርሃን ከአልሐረም ውጭ ያሉ ሰዎችንም ወይም አካላትንም ሁላ መንካት የሚችል ጠንካራ light እንደሆነ ነው የተናገረው። ሌላው ራሱ ሪቻርድ በነበረበት ሰዓት ያኔ እሱ ወስዶ ድንጋዩን ወይም አለቱን ያበረከተላቸው ሳይንቲስቶችም ባደረጉት ጥናት ውሃ ላይ ይንሳፈፋል እንጂ አይሰምጥም ሀጀሩል አስወድ። እንደገና በየትኛውም temperature ብናቀልጠው የሚቀልጥ አይደለም። ይሄ በፍጹም እዚህ ዓለም ላይ ያለ አለት አይደለም የሚል ማጠቃለያ ላይ እንዲደርሱ ነው ያደረጋቸው። ኢንሻአላህ በሚቀጥለው መሰናዶም መሰል ሀሳቦችን ይዤ እመጣለሁ። ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰለም።